ሰላም ጤና ይስጥልኝ ውድ የሀገሬ ቻናል ቤተሰቦች፣ የዕለቱን መረጃ ይዤላችሁ ቀርቤያለሁ። አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። በቅድሚያም አርዕስተ ዜና። ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብሎ የሚጠራው የፍትህና ሕግ ክፍል ኃላፊ ለጥምር ጦሩ እጅ ሰጠ። የሕግ የበላይነት እንዲረጋገጥ የሚደረጉ የተቀናጀ ኦፕሬሽኖች እንደቀጠሉ መሆናቸው ተሰማ። በኢትዮጵያ ባህር ኃይል ዋና መስሪያ ቤት ምርቃት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ ከ33 ዓመት በኋላ ዳግም ወደ ሀያልነት ስለተመለሳችሁ እንኳን ደስ አላችሁ ሲሉ መልእክታቸውን አስተላለፉ። ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜ 1 ቀን ተከበረ። ወደ ዝርዝር መረጃው ስናልፍ በቀደምቶቻችን ደምና አጥንት ጸንታ የኖረች ሀገራችን በላቀ ደረጃ ታፍራና ተከብራ እንድትቀጥል የአዲስ ምዕራፍ ጉዞ ላይ እንገኛለን። በየታሪክ አንጓው ያጋጠሙ ፈተናዎችን በጽናት በማለፍ አዲስ ታሪክ የሚሰሩ ጀግኖች ሀገር ናት ኢትዮጵያ። በየታሪክ አንጓው ለሚከናወኑ ገድሎች ደግሞ ባለቤቶች ሲኖሩ ኢትዮጵያዊ፣ ሲሞቱ ኢትዮጵያ መሆን የሚያሳሳቸው ውድ ልጆቿ ናቸው። ለዚህም ነው ጳጉሜ 1ን ጽኑ መሰረት ብርቱ ሀገር በሚል መሪ መልእክት በሀገር አቀፍ ደረጃ እነዚህን ጀግኖቻችን ለማመስገን የምናከብረው። የሀገር መከላከያ ሰራዊታችን ጸንቶ ሀገር ያጸና ሰራዊት ነው። ሰራዊታችን አቻ ያልተገኘለት በብቃቱ ለሀገር ያለው ጽኑ ዓላማ ከቶ የማይለወጥ ሁሌም የምናወድሰው በተግባሩ የጸዳ ሀገርን ያስቀደመ ለሀገር ሰላም ከፊት ሆኖ የሚሰለፍ ከራስ ጥቅም ይልቅ የሀገር መከበር የሚያንገበግበው ጽኑ ሰራዊት ነው። ክብር ጸንቶ ሀገር ለሚያጸናው ሰራዊታችን። ዳግም ወደ ነበረበት ቀይ ባህር እንዲመለስ የሚጠበቀው የኢትዮጵያ ባህር ኃይል ዋና መስሪያ ቤት ተመረቀ። ዋና መስሪያ ቤቱን በመመረቅ ቁልፉን ለኢትዮጵያ ባህር ኃይል አዛዥ ሪር አድማይራል ክንዱ ገዙ ያስረከቡት የጦር ኃይሎች ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ እንዳሉት፣ ግዙፍና ውብ የሆነው የባህር ኃይላችን ዋና መስሪያ ቤት በመከላከያ ሪፎርሙን በቁርጠኝነት መተግበር የመቻሉንና የኢትዮጵያ ብሔራዊ ጥቅም አስጠባቂ ተቋማትን እውን ማድረግ የመቻሉን ብቃት የሚመሰክር ነው። የባህር ኃይል አመራርና አባላት ከ33 ዓመት በኋላ ቁጭት ሻሪ ኃይል ሆናችሁ በመምጣታችሁ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ በማንኛውም ጊዜ የባህር ስፍራችሁን ለመያዝ ዝግጁ ሁኑ ሲሉም መመሪያ ሰጥተዋል። ከባህር ኃይል ዋና መስሪያ ቤት ውጭ ሌሎች ግዙፍ ተቋማትን በጥራትና በፍጥነት እየገነባ የሚገኘው የመከላከያ መሐንዲስ ዋና መምሪያ በወታደር ኢንጂነሮች የኪነ ህንጻ ጥበቡን ገልጦ እያሳየ መሆኑን የጠቀሱት ጠቅላይ ኢታማዦር ሹሙ መሐንዲስ ዋና መምሪያ ምስጋና እንደሚገባውም ተናግረዋል። ሀገራችን በሴራ ተገፍታ ከቀይ ባህር መመለስ ስለሚገባት የኢትዮጵያ ባህር ኃይል መስሪያ ቤት በፍጥነት መገንባት እንዳለበት አቅጣጫ የሰጡት ፊልድ ማርሻል መሆናቸውን የጠቆሙት የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጄኔራል ደስታ አብቼ በበኩላቸው በ2 ዓመት የተሰጠንን ተልዕኮ በአንድ ዓመት ተኩል አጠናቀን ማስረከብ መቻላችን የነበረን ቁጭት ያሳያልን ብለዋል። በዛሬው ዕለት ከዚሁ የባህር ኃይል ዋና መስሪያ ቤት ውጭ በቢሾፍቱ የኢትዮጵያ ባህር ኃይል ማሰልጠኛ ማዕከል መመረቁም ይታወሳል። የሕግ የበላይነት እንዲረጋገጥ የሚደረጉ የተቀናጁ ኦፕሬሽኖች እንደቀጠሉ መሆናቸውም ተሰምቷል። በሰሜን ሸዋ ዞን ሜዳ ኦሮሞ ዋጅቲ ንዑስ ወረዳ በጎቢያ ቀበሌ በተደረገ ኦፕሬሽን የጽንፈኛው ቡድን አባል የነበሩ ግለሰቦች ከነሙሉ ትጥቃቸው በቁጥጥር ስር መዋል ተችሏል። በተደረገው ኦፕሬሽን 2 ምኒሽር፣ 1 መንተፎ፣ 1 ክላሽ፣ 1 ዲሞፍተር፣ 1 በልጅግ የወገብ ትጥቅ፣ 2 ካዘና እና በድምሩ 62 መሰል የተለያዩ ተተኳሾችን ይዘው ሲንቀሳቀሱ የነበሩ 6 ጽንፈኛ ቡድን አባላት በሕግ ቁጥጥር ስር መዋል መቻሉንም የተነገረው። ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት ብሎ የሚጠራው የፍትህና ሕግ ክፍል ኃላፊ ለጥምር ጦሩ እጅ መስጠቱም ይታወሳል። በሰሜን ሸዋ ዞን ጣርማበር ወረዳ ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብሎ የሚጠራው የፍትህና ሕግ ክፍል ኃላፊ አቶ ጌታቸው እሸቴ አሽኔ በደብረ መዓዛ ቀበሌ ለጥምር ጦሩ እጁን ሰጥቷል። የልዩ ዘመቻ 112ኛ ክፍለ ጦር ሁለተኛ ሻለቃ ምክትል አዛዥ መቶ አለቃ ሁሴን በያ እንደገለጹት በመከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ እዝ የሕግ ክፍል ኃላፊ ከወቅት ወረዳ ተሬ ቀበሌ በመነሳት በወረዳው ደብረ መዓዛ ቀበሌ እጁን ሰጥቷል ብለዋል። አቶ ጌታቸው የትውልድ ቦታው ደብረ ሲና ከተማ አስተዳደር 02 ቀበሌ መሆኑም ተገልጿል። የሕግ ክፍል ኃላፊው እጁን የሰጠው አንድ ታጣፊ ክላሽ ከ96 ተተኳሽ ጥይት ጋር መሆኑንም መቶ አለቃ ተናግረዋል። የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ወንድምሁን ቸርነት ሰላማችንን ለማረጋገጥ ጥምር ጦሩ ሰፊ ስራ እየሰራ መሆኑን ገልጸው ለአቶ ጌታቸው መምጣት ፖሊስ ከፍተኛ ስራ ሰርቷልም ብለዋል።
ኃላፊው አያይዘው ታጥቀው በጫካ የሚንቀሳቀሱ ሁሉ የመንግስትን የሰላም ጥሪ ተቀብለው እንዲገቡ መልእክት አስተላልፈዋል። ጥምር ጦሩ አቶ ጌታቸርን ሲቀበል የወረዳው የፖለቲካ አመራሮችም ተገኝተዋል። ውድ የቻናል ቤተሰቦች፣ የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ like፣ share እያደረጋችሁ ለሌሎች እንዲደርስ ማድረጋችሁን እንዳትዘነጉ። እንዲሁም አዳዲስ የሆናችሁ subscribe እያደረጋችሁ እለት እለት አዳዲስ መረጃ እንዲደርሳችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁ። ለሰላም ዘብ እንቁም። ሰላም ለሁሉም፣ ሰላም ለሁሉም፣ ሁሉም ለሰላም።